الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب، في كتاب الصيام من بلوغ المرام. وعن حمزة بن عمرو الأسلمي رضي الله عنه أنه قال: يا رسول الله، أجد بي قوة على الصيام في السفر، فهل علي جناح؟ فقال رسول الله صلى الله عليه وسلم: هي رخصة من الله، فمن أخذ بها فحسن، ومن أحب أن يصوم فلا جناح عليه. رواه مسلم. الحديث في صحيح الإمام مسلم 1121 ሐዲስ ነው ይላል። طيب، كذلك بعض أصحاب السنن ዘግበውታል። ላይ ያመጡት የሙስሊምን رواية. وأصله في المتفق عليه من حديث عائشة أن حمزة بن عمرو سأل، أي سأل رسول الله صلى الله عليه وسلم عن الصيام في السفر. ቡኻሪ በፈትሕ ኑስኻ ነው ያመጡት አራተኛ 179 ይላል። ወሙስሊሙን ሁለተኛ 789። وتمامه سأل رسول الله صلى الله عليه وسلم عن الصيام في السفر فقال: إن شئت فصم وإن شئت فأفطر። እንግዲህ ጀምራን ትናንት አለፈው ደርሳችንም ላይ አይተናል። ሰውየው ሰፈር ላይ ያለ ቢጾም ምንድነው? طيب፣ ነቢያችን ሰለላሁ ዐለይሂ ወሰለም ኩራዕ አልገሚም የሚባል አካባቢ ድረስ ሄደው ወደ ፈትሑ መካ ሲሄዱ ሰዎች ሰው የሚያረጉትን ነው የሚጠብቁት ብለዋቸው አፍጥረው እንዲያፈጥሩም ሶሐቦችን ረዲየላሁ ዐንሁም አዘው ያላፈጠሩ አሉ ሲሏቸው የሆነ ነገር ብለዋል። ስለዚህ ጾም ሰፈር ላይ ያለ ሰውየው መጾሙ ነው የሚሻለው ወይስ ማፍጠሩ ነው የሚሻለው? ብዙ ተፋሲሎችን አብለናል። የአሁኑ ሐዲስ ሐምዛ ብኑ ዐምር እብኒ ዑወይሚር ይባላል ሰሐቢው፣ አቡ ሳሊሕ አው አቡ ሙሐመድ፣ تعداده من أهل الحجاز صحابي ነው። من أسلم እና أهل الحجاز ነው የሚቆጠረው። مات سنة 61 وعمره 80 سنة، وقيل 71. يروي عنه ابنه محمد وكذلك سليمان بن يسار وعائشة وغيره. ይሄ ሐምዛ ብኑ ዐምር አልአስለሚ من أسلم ነው رضي الله عنه ምን ይላል? أنه قال እንዲህ ይላል፣ يا رسول الله አንተ የአላህ መልእክተኛ ሆይ አለ፣ እየጠየቀ ነው። أجد بي قوة على الصيام في السفر። أجد ማለት አገኛለሁ ማለት ነው። بي ማለት በኔ፣ قوة ማለት ኃይልን አገኛለሁ፣ على الصيام በመጾም ላይ፣ في السفر ሰፈር ላይ ያለሁ እየተጓዝኩ ያለሁ በመጾም ቁዋን አገኛለሁ። ሰፈር ላይ ያለሁ መጾም ምንም አይነት ችግር ضعፍ የሚያደርስብኝ ነገር የለም በኔ ላይ። فهل علي جناح፣ جناح ማለት إثم ማለት ነው፣ ወንጀል። ሰፈር ሂጄ እየተጓዝኩ በመጾሜ ወንጀል አለብኝ ወይ ብሎ ሐምዛ ብኑ ዐምር አልአስለሚ ጠየቀ። فقال رسول الله صلى الله عليه وسلم መልስ ላይ የአላህ መልእክተኛ ምን አሉት? هي رخصة من الله፣ ሰፈር ላይ ጉዞ ላይ እኮ ማፍጠር ማለት ከአላህ የሆነች ማግራት ናት አሉ። አላህ አግርቶላችሁ ነው። فمن أخذ بها በዛች በሩኽሷ የያዘ فحسن ጥሩ ነው አሉ። እንግዲህ ሩኽሷን የተጠቀመ ጥሩ ነው ያረገው። ወመን አሐበ አን የሱም መጾምን ደግሞ የወደደ ቁዋ ኑሮት ዱዕፍ ከሌለው እንዳንተ ማለታቸው ነው። ፈላ ጁናህ ዐለይህ ወንጀል የለበትም ብለው ነቢያችን ሰለላሁ ዐለይሂ ወሰለም መልስ ሰጡት። في بعض روايات مسلم أسرد الصوم ይላል ይሄ ሰውዬ። أسرد الصوم እንግዲህ ጾም አስከታትዬ እጾም ነበር። አሁን ሰፈር ስጓዝ ያሰርዱ ሊቀርብኝ ነው። ሰፈር ላይ ብጾም ቁዋ ኃይል ብርታቴ አለኝ እችላለሁ ወይ ብሎ ሲጠይቅ ነቢያችን ሰለላሁ ዐለይሂ ወሰለም ሰፈር ላይ ሆኖ እኮ ማፍጠር ዓዚማ አይደለም፣ ግዴታ ሳይሆን ሩኽሳ ነው ከአላህ። ስለዚህ ከአላህ ሩኽሳ ነው። የአላህን ሩኽሳ የያዘ የተቀበለ ጥሩ ነው ያረገው። አይ እኔስ ኃይል አለኝ መጾም እችላለሁ ብሎ የጾመ ደግሞ ወንጀል የለበትም። እንግዲህ ይሄ ሐምዛ ብኑ ዐምር አልአስለሚን ሐዲስ ሁሉም ሹራሖች የሚሉት መጾምም ማፍጠርም እኩል ነው ማለትን ከዛ ሐዲስ እንጠቀማለን ይላል። ግን ዒባራውን ገባ ብለን ስናየው ሩኽሳውን የተቀበለውን ጥሩ ነው ነው ያሉት ሐሰን። የጾመ ደግሞ ምንድነው ያሉት? ረፈዐ ዐንሁ አልጁናህ ወንጀል የለበትም። አባባሎቹ ይለያሉ ሁለቱም። ስለዚህ እኩል ናቸው ማለትም ሳይሆን ሐዲሱም የሚመራው መጾሙ ምንድን እንደሆነ መርጁህ፣ ሩኽሳውን መቀበሉ ደግሞ ምን እንደሆነ ራጅሕ እንደሆነ ሐዲሱ ይመራል። አላ ኩል አልአሕዋል እንግዲህ አሐቡሁማ አይሰሩሁማ ኢላ አልሸኽስ ነው ተብሏል። ከዚህ ሐዲስ የምንረዳው ዑሙመን ሰፈር የወጣ ሰው ሰፈሩ ቀስር ሶላት የሚያሳጥርበት ሰፈር ከሆነ ማፍጠር ይቻላል ብለናል። ማፍጠሩ ግን ግዴታ አይደለም፣ እንደ ሰውየው ሁኔታ ነው። መሸቃ የሚያመጣብህ ከሆነ ለይሰ ሚነል ቢር አስያሙ ፊ ሰፈሪ ተብሏል፣ አይጾምም። መሸቃ የሌለበት ከሆነ ግን ቢጾምም ችግር የለበትም። አስሉ ሙተፈቅ ዐለይህ ነው ሐዲሱ ሚን ሐዲስ ዓኢሻ ከዓኢሻ ኡሙል ሙእሚኒን አውርተውት ሐምዛ እብኑ ዐምር አልአስለሚ የተሰኘ ሰሐቢ ነቢያችንን ሰለላሁ ዐለይሂ ወሰለም ሰፈር ላይ ሁኜ ልጾም ወይ ብሎ ጠይቆ መልስ ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለውታል? إن شئت فصم وإن شئت ይሄ እንግዲህ እኩል ነው ማለትን ይመራል። ያሁኑ ሪዋያ إن شئت فصم وإن شئت فأفطر። ይሄ ማፍጠሩም መጾሙም ምንድነው ማለትን ይመራል። ያሁኑ ሪዋያ ቢሃደለ እኩል ናቸው ማለትን ይመራል። ምክንያቱም ከፈለክ ጹም ከፈለክ አፍጥር ማለት ሁሉም እኩል ነው። ስለዚህ ከማስቀደማቸው ጾሙ አሕሰን ነው ማለትን እንጠቀማለን ካላልን በስተቀር አሁን ሙስሊም ላይ ወይ ሙተፈቅ ዐለይህ ሆኖ የአይሻ ሐዲስ እሱ ሐዲሱ የሐምዛ መጾሙም ማፍጠሩም እኩል በመሆኑ ላይ ይመራል ለሚሉት ሰዎች ይሄኛው ለፍዝ እንጂ አሁን አልሐፊዝ ኢብኑ ሐጀር ያመጡት ፊል ቡሉግ ለፍዙ መጾሙ በላጭ ወይም ደግሞ ሩኽሳውን መቀበሉ አሕሰን በመሆኑ ላይ ነው የሚመራው እንላለን። وعن ابن عباس رضي الله عنهما قال رخص للشيخ الكبير أن يفطر ويطعم عن كل يوم مسكينا ولا قضاء عليه رواه الدارقطني والحاكم وصححاه. صححاه የሚለው እንግዲህ አሊፉ ወደ ዳረቁጥኒና ወደ ሐኪም ይመለሳል በሚል الحديث صحيح رواه الدارقطني في السنن والظاهر ሶስተኛ 205 ይላል። والحاكم አንደኛ 440 وقال الدارقطني وهذا الإسناد صحيح وقال الحاكم حديث صحيح على شرط البخاري. እንግዲህ ሐዲሱን የዘገቡት አልኢማም الدارقطنيና አልኢማም ሐኪም ዘግበው ሲያበቃ ሁለታቸውም ሐዲሱን صحيح ነው ብለውታል። ይሄ ደግሞ መጾም የማይችሉ ሰዎች ይኖራሉ ብለናል። እዛች ቀራናት ሪሳላ ላይ ሙዘኪራት ፊ ሲያም እና ብዙ አይነቶች ናቸው። ከናካቴው መጾም የማይችል ሰው ከአልመሪድ መረضا ሙዝሚናን ላ ዩርጃ ብርኡሁ። አንዳንድ ሰዎች የማይለቅ በሽታ የያዛቸው ሰዎች አሉ። አላህ Subhanahu Wa Ta'ala ይጠብቀን። እነሱ መቼም ይድናሉ የማይባሉ ከሆነ መጾምም አይችሉ ምንድነው የሚያደርጉት? እየበሉ ፊድያ ይሰጣሉ ለየቀኑ አንዳንድ ምስኪን። አሁን እንዳልነው ደግሞ ድንገታዊ በሽታ ታሞ ከሆነ ሰውየው በረመዳን የተወሰነ ታሞ ይድናል ከተባለ እሱ ምን ያደርጋል? ይበላና ቀዳ ያወጣል። فمن كان منكم مريضا أو على سفر فعدة من أيام أخرى። ይሄ እንግዲህ መሪዱ መረድ غير مزمن ሲሆን አሁን ደግሞ እዛ ሐዲስ ላይ የሚሉት ምንድነው? አብዱላህ ብኑ አባስ ረዲየላሁ ዐንሁማ ቃለ ሩኺሰ ተገርቷል አሉ፣ ተፈቅዷል። للشيخ الكبير ትልቅ ለሆነ ሽማግሌ፣ ወከዛሊከ الشيخ الكبير ባልቴትም እንደዛው ነው። ምን ተፈቅዶለታል አሉ? አን ዩፍጢረ ማፍጠሩ ተገርቶለታል። የሩኺሰ ናኢብ አልፋዒል እንግዲህ አን ወሲለቱሃ ነው الإفطار أو إفطاره ረመዳንን እንዲበላ ሸሪዓ ፈቅዶ አግርቶለታል አሉ። ወዩጥዕመ እንዳበላ عن كل يوم مسكينا ከእያንዳንዱ ቀን አንድ ምስኪን እንዳበላ ተፈቅዶለታል። ወላ ቀዳአ ዐለይህ ቀዳ የለበትም ይህ ሰውዬ አሉ። እንግዲህ ይሄ ሁለት አይነቶች ናቸው ብለናል። ሽማግሌ የሚባሉት ወይ ባልቴት የሚባሉት እዛችሁ ሪሳላ ላይ ሙራጃዓ በማድረግ እንግዲህ ነሲሐ አድርጌያለሁ። ነፍሲ ወኢያኩም ጾም ወይም ሲያም على الأبواب ስለሆነ ዛሬ ረጀብ አንድ ሊሆን ይችላል፣ 30 ጁማደ ثانيም ሊሆን ይችላል። المهم الذي يحول بيننا وبين رمضان شهران ቅርብ ነው። ስለዚህ አሕካም الصيام ያው ተቀርቷል። እሱን ሙራጃዓ ማድረግ ያስፈልጋል። አሁን ሐዲሱ የሚለው ትልቅ ሰው አዛውንት ሽማግሌ ከሆነ መጾም የማይችል ከሆነ እንዳፈጥር ተገርቶለታል። እንግዲህ ሩኺሶ ማለታቸው ሰሐቢ እንደዚህ ሲል ያው ሐዲሱ ሕክም ረፍዕ አለው። ነቢያችን ሰለላሁ ዐለይሂ ወሰለም بأمر من الله سبحانه وتعالى አግርተውለታል። እሳቸው እንግዲህ وعلى الذين يطيقونه ብዙ ጊዜ እንዳሳለፍ ነው መንሱኽ አይደለችም ነው የሚሉት። አለ ማን ነው ስማቸው? አብዱላህ ብኑ አባስ። ለዚህ ለሽማግሌ ለሌሎች ይፈሰራል እንጂ መንሱኽ አይደለም። ሌሎች ሰለመት ብኑ الአክወዕ عن حديث في الصحيح كذلك في بعض السنن አሳልፈናል። الجمهور على أنها منسوخة بما بعدها فمن شهد منكم الشهر فليصمه የሚለው አንቀጽ ነስኳታል። على الذين يطيقونه የሚለው ነው የሚሉት ጅምሁሮች። على كل ሰውየው ትልቅ ሰው ከሆነ ማፍጠር ተፈቅዶለታል። አፍጥሮ ሲያበቃ ደግሞ عن كل يوم مسكينا ያበላል። እንግዲህ ከየቀኑ ለአንድ ምስኪን ይሰጣል። ቀዳም የለበትም ብዬ ጀምር ያረኩታል። እንግዲህ ሽማግሌ ሲባል ስንት አይነቶች ናቸው ብለናል? ለሁለት ይከፈላል። ሰውየው ሲሸመግል አላህ ዑምር ከሰጠን ሁላችንም እንሸመግላለን። በሽማግሌ ሽማግሌን ባልቴትን ማክበር እንጂ ያሸባብ ማላገጥ በእነሱ استهزاء ማድረግ አይገባም። አንዳንድ ወጣቶች የሚያረጁ አይመስላቸው። እንደዚህ ጉብጥ ብሎ የሆነ ዘንግ ነገር ይዞ ሲሄድ ይስቃሉ፣ አይሳቅም። እና ከቆየህ አንተ ምን ትሆናለህ እያልን ነው። ያ የምትስቅበት ሽማግሌ ወይ ባልቴት ካንተ ቀው የሆነ ሊሆን ይችላል። አሳልፈዋል። አንተ ባለፍክበት አልፈዋል። አንተም ከቆየህ ወደ እሱ ትደርሳለህ። طيب على كل احترام الكبار ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? ከኛ አይደለም ትልቃችንን ያላከበረ ለትንሻችን ያላዘነ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ለይሰ ሚና መን ለም ይወቅር ከቢረና ወየርሐም ሰጊረና አው ከማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም። እና ሽማግሌ ለሁለት አይነት ይከፈላሉ ብለናል። አንዳንዶቹ አቅላቸው ሙሉ ነው፣ ምንም ነገር አይስቱም፣ ያውቃሉ። ግን ጹም ብትለው ምን አይሆንም፣ አይችልም። እሱ ነው አሁን በዛ ሐዲስ የተፈለገው። አቅሉ ካሚል ነው ወይ አቅሏ የሴትየዋ ካሚል፣ ሁሉም ነገር استحضار ታደርጋለች፣ ታውቃለች። ጹም ቢብሉት ግን አይችልም፣ አትችልም። ይህ አይነት ባልቴትና ይህ አይነት ሽማግሌ ረመዳን መጾም ካልቻሉ ወዕያቸው አቅላቸው ስላለ ሙከለፎች ናቸው። ያው ረመዳንን እየበሉ ለየቀኑ አንዳንድ ምስኪን ያበላሉ። ጣዕሙ ወደፊት የሚመጣ ከሆነ እናያለን። አለዛ እንግዲህ ተኻልፈዋል። ሙድ ይበቃል ተብሏል። ለአንድ ምስኪን አንድ ሙድ። طيب ሌላው ኸረፍ ውስጥ የገቡ አሉ። ኸረፍ ማለት ያረጡ እንደ ህፃን የሆኑ አሉ። ምንም ነገር የሚያስታውሱት ነገር የለም። ምንም ነገር የለም። ያገኙ በካካም ሊጫወቱ ይችላል። እንደዛ አይነት ከገባ ይሄ መርፉዕ አልቀለም ይባላል። ይህ አይነት ባልቴት ወይ ይህ አይነት ሽማግሌ ምን የለበትም፣ ሙኻጠባ አይደለም በሸሪዓ። እሱ ወጥቷል፣ ቀለም ተነስቶለታል። መጾምም የለበትም ምንም የለበትም እያልን ነው። ፊዲያም አይሰጥም።
ስለዚህ ይሄኛው አሁን የተባለው የመጀመሪያዎቹ አይነቶች ነው። طيب ቀዷም የለባቸውም አሉ። الحديث رواه الدارقطني والحاكم وصححه. وعن أبي هريرة رضي الله عنه قال جاء رجل إلى النبي صلى الله عليه وسلم فقال هلكت يا رسول الله. قال وما أهلكك؟ قال وقعت على امرأتي في رمضان. فقال هل تجد ما تعتق رقبة؟ قال لا. قال فهل تستطيع أن تصوم شهرين متتابعين؟ قال لا. قال فهل تجد ما تطعم 60 مسكينا؟ قال لا. ثم جلس. አሁን ሪዋያ እንግዲህ ጀለሰ እንደውም ነብያችን ሰለላሁ ዐለይሂ ወሰለም እጅሊስ ብለውት ነው የተቀመጠውም ይላሉ። فأتي النبي صلى الله عليه وسلم بعرق فيه تمر فقال تصدق بهذا. فقال أعلى أفقر منا فما بين لابتيها أهل بيت أحوج إليه منا. فضحك النبي صلى الله عليه وسلم حتى بدت أنيابه ثم قال اذهب فأطعمه أهلك. رواه السبعة واللفظ لمسلم. ده السبعة من እንደሆኑ አልፈዋል ሙቀዲማው ላይ። الحديث رواه البخاري 1936ኛ ሐዲስ ነው ይላል። ومسلم 1111ኛ ሐዲስ፣ وأبو داود 2390፣ والنسائي في الكبرى في السنن الكبرى እንግዲህ ቁጥሮች ዘክረዋል። والترمذي 724፣ وابن ماجه 1671፣ وأحمد ብዙ ቁጥሮች አምጥተዋል። እሳቸውም طيب በሙጀለድና በሶፍሐ ነው ተብሏል። ያለው ሰው ያይ ሰብዓ ማለት እንግዲህ አሁን የተባሉት ናቸው። ነሳኢ ባይሆን እንግዲህ في السنن ነበረ መሽሁሩ፣ ፊል ሙጅተባ ሳይሆን ፊል ኩብራ ነው ነሳኢ የዘገቡት ብለው የኩብራን ቁጥር ነው ያስቀመጡት። ይህ ሰውዬ አንዳንድ ሰዎች ሰለመት ብኑ ሰኽር አልበያዲ ወይ ደግሞ ሰልማን ብኑ ሰኽር አልበያዲ ነው ብለው የጻፉ ይኖራሉ። ወሀዛ ወሃብ ስህተት ነው። ይሄኛው ሰውዬ ፊ ትርሚዚ ቀርተናል። ሰለመት ብኑ ሰኽር አልበያዲ የሚባለው ሰውዬ ወይ ሰልማንም ይባላል ብለዋል አልኢማም ትርሚዚ። ቂሳው በጣም የግንኙነት ችሎታ ነበረኝ ይላል። ራሱ ነው የተናገረው። ሌላ ወንድ ያልተሰጠውን አይነት ተሰጥቼ ነበር ይላል እና ከጀመርኩ ቶሎ አላቋርጥም ይላል። እሱን ፈራሁና በረመዳን ሌሊት ጀምሬ ሐጃዬን ሳላወጣ ይነጋብኛል ብዬ ፈርቼ ሚስቴን ከظهሪ ኡሚ ነሽ አልኳት ይላል። ረመዳን እስከሚወጣ ድረስ አንቺ እንደ እናቴ ሁኑብኝ ብሎ ሊላቀቅ ነው ከሚስቱ። ይህ ሰውዬ ቂሳው ማለት ነው። እዚህ ላይ የጻፉት ሰለማ ነው ብለው ያመጡት ሰው እንደዛ ብሎ ሳለ ሌሊት እየከደመችኝ ወዳ ወዲህ ስትል የሆነ ነገር አየሁ ከሷ ይላል። ፈተከሸፈ ሊ ሚንሃ ሸይኡን ፈወሰብቱ ዐለይሃ። ዚሃር አድርጎ ነበር ያለው። አንቲ ከظهሪ ኡሚ ካለ ሰውየው ሱረቱል ሙጃዲላ ፊ አዋኢሊሃ ስለ ዚሃር ነው የምታወራው። አንደኛ ይሄ ውሸት ነው፣ ዙር ሚን አልቀውል። እንዴት እንደ እናትህ ጀርባ ትሆናለህ? ሚስትህ ባለቤትህ አላህ የፈቀደል። አልሙሂም የእሱ ቂሳ በዛ አይነት መልኩ ነው። ዚሃር አድርጎ ሲያበቃ ሚስቱን የተገናኘው في نهار رمضان ሳይሆን መቼ ነው እያልን ነው? ሌሊት ነው የተገናኛት። ሌሊትም كظهر أمي ብሏት ነበረ ረመዳን እስከሚወጣ። እዛ وقع عليها ለኩልን ጧት ሲነጋ ሰዎቹን መጥቶ እንደዚህ እንደዚህ ብዬ ነበረ፣ ስለዚህ ችግር አጋጠመኝ። ሰው መቼም ለወገኑ ያገለግላል። እስኪ አብራችሁ ተከተሉኝና ነብያችን ዘንድ ሰለላሁ ዐለይሂ ወሰለም ሄደን መፍትሄ ልጠይቅ ሲላቸው፣ አይ አንተው እንደጀመርክ አንተው ውጣ፣ እኛ ቁርአን ሊወርድብን ይችላል ወይ ነብያችን ሰለላሁ ዐለይሂ ወሰለም የሆነ ነገር ሊሉን ይችላል፣ ስንነወር እንኖራለን። በነከሌ በኑ ዙረይቆች ናቸው እዛ በኑ ወያዳና ዙረይቅ በእነሱ ምክንያት እየተባል ዓር ነውር ይሆንብናል። ራስህ ሂድ አሉት። ራሱ ሄደ፣ መፍትሄ ያገኘ ከነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ እሱ በዚህ ሰውዬ መፈሰሩ ያስቸግራል። ይሄ ሰውዬ የሚለው ነሃር ረመዳን ላይ ምን አረኩ ሊል ነው።
ሚስቱን ተገናኘ። ዚሃር አልተዘከረም እዚህ ላይ ጾሞ ያለ ሚስቱን ተገናኘ እሱ ነውና ቂሷው ቀድየታን ወቂሰታን ሙኽተሊፈታን ሰለማ በዚህ መፈሰሩ አይሆንም። ሐዲሱን አቡ ሁረይራ ረዲየላሁ ዐንሁ ናቸው የሚያስተላልፉት። ምን ይላሉ አቡ ሁረይራ? ጃአ ረጁሉን አንድ ሰውዬ መጣ፣ ኢላ ነቢይ ሰለላሁ ዐለይሂ ወሰለም ወደ ነቢያችን መጣና ፈቃለ እንዲህ አለ፣ ሃለክቱ ያ ረሱለላህ አንተ የአላህ መልእክተኛ ሆይ ጠፋህ አለ። እንግዲህ አምደን ነው ማለት ነው ነገሩን ያረገው። በዚህ ቀሪና ሌሎችም ቀራኢኖች አምጥተዋል። ቃለ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉት? ወማ አህለከከ ምንድነው ያጠፋህ? ምን አጠፋህ? እንድትጠፋ ያረገህ ምንድነው ብለው ጠየቁት። ቃለ ወቀዐቱ ዐለ እምረአቲ ፊ ረመዳን ፊ ባዕድ ሪዋያት ፊ ነሃሪ ረመዳን ባለቤቴ ላይ ወደቅኩኝ። ኪናያ ነው እንግዲህ የሚያሳፍር ነገር ምናምን ሲሆን ኪናያ መጠቀም አደብ ነው ብለናል። ባለቤቴ ላይ ወደቅኩኝ በረመዳን ቀን። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉት? ፈቃለ ሀል ተጅዱ ማ ቱዕቲቁ ረቀበተን ረቀባ ሑር የምትልበት ታገኛለህ ወይ? እንግዲህ ለቱዕቲቁ መፍዑል ቢህ ካረግ ወይ ሀል ተጅዱ ማ ቱዕቲቁ ሑር የምትለው ነፃ የምትለቀው ታገኛለህ ወይ? ረቀበተን በደልም ሊሆን ይችላል። ረቀባ ታገኛለህ ወይ ብለው ጠየቁት። ቃለ ላ የለም ይላል። በሌላ ሪዋያ ያደርኩት የራሴን እችን መልኬ እንጂ ሌላ ከዚች ውስጥ ረቀባ ማለት እንግዲህ ይሄ ነው። ዛሂሩ ከሆነ ግን የተፈለገበት ምን ተስሚየት البعض ወኢራደቲ አልኩል ማለት ይሄን ሳይሆን ነፃ የሚያወጣው ሁሉንም እንዳለ እችን ብቻ መልኬ እንጂ አላደርኩም አለ። قال فهل تستطيع أن تصوم شهرين متتابعين ሁለት ወር በተከታታይ መሃል ሳታፈጥር 60 ቀን መጾም ትችላለህ ወይ ሁለት ወር ብለው ጠየቁት። قال لا አልችልም አለ። في بعض الروايات ይሄ ያጋጠመኝ በሰውም ዙሪያ አይደለ አንድ ወር መሙላት እኮ አቅቶኝ ነው እዚህ ችግር የገባሁት አለ። طيب አልችልም አለ ሁለት ወር መጾም። قال فهل تجد ما تطعم 60 مسكينا እንግዲህ ሐዲሱ የሚለው እንደዚህ 60 ምስኪን የምታበላው ታገኛለህ ወይ? 60 مسكينا። طيب ከፋረተል ጅማዕ እንግዲህ ገሊዝ ነው። ያ የሚያፈጥረው ሰውዬ ከፋራ አይደለም ያሰበው እንዳይምታታብን። ቅድም ረመዳንን የበላ መጾም አቅቶት ቀዳም የማይችል የሚያበላው ስንት ምስኪን ነው? ያ ሙዳዓፍ አይደለም። አንድ ምስኪን ስለሆነ ረመዳን 30 ከሆነ 30 ምስኪን ያበላል። 29 ከሆነ 29 ያበላል። ይሄኛው ግን ሙከፊር ስለሆነ ፊ ነሃሪ ረመዳን ጂማዕ ያረገ ከፋራው ትንሽ ከበዳለ ስለሆነ እጥፍ ነው የሚደረግበት። ከጾመም 60 ቀን ነው የሚጾመው ሳያፈጥር። ካበላም 30 ሳይሆን የሚያበላው 60 ምስኪን ከበዳለ ነው። በረመዳን እንግዲህ ያው ራሱን የማይተማመን ሚስቱ አካባቢ አይቅረብ ብለን አይቅረብ፣ ምክንያቱም ገሊዝ ነገር ስለሆነ። 60 ምስኪን የምታበላው ታገኛለህ ወይ? አንዳንድ ሰዎች አንድ ምስኪን 60 ቀን ቢያበላ የሚሉ ሰዎች አሉ። ላ ማን ብሎት ነስ ሸሪዓ ያመጣው ማን ነው? ነቢያችን ሰለላሁ ዐለይሂ ወሰለም ናቸው። ስለዚህ ቁርአንም የሚለው ይሄንን ነው፣ ሐዲስም የሚለው ፈኢጥዓሙ 60 ምስኪን 60 ምስኪን ማብላት አለብን። አንድን ምስኪን 60 ቀን ማብላት ወይ ደግሞ ለአንድ ምስኪን ለ60 የሚሰጠውን ለአንድ ምስኪን መስጠት ይሄ አያብቃቃም፣ አልከፈረም። ይሄንን ቢያደርግ ሰውየው አስሐቡ ራእይ ይላሉ። ምስኪን ዋሂድ 60 የውመን ከመገበው ከፋራው ወጥቶለታል። ከየት አምጥታችሁ ማስረጃችሁ ምንድነው? ራእዩሁ ማስረጃቸው ምንድነው የሚሆነው? ራእይ አቅል። ይሄ ራእይ የሚባለው ነገር ያሸባብ ነስ የሚኸድም ከሆነ አቅል አቅል ነው ብለናል። ይሄ አቅልህ ግን ነስን በመከተል የማይጠቅምህ ከሆነ ጀህል እንጂ ምን አይደለም ብለናል፣ አቅል አይባል። ስለዚህ የሶስቱ አይማዎች አባባል ኢጥዓሙ 60 ምስኪናን ነሷቸው ይሄ ነው። ያኛው ሰውዬ አንድ ምስኪን 60 ቀን ቢያበላ ይላሉ ብሎ ይጽፋል። ቃለ ላ ሲጠየቅ 60 ምስኪን የምታበላው ምግብ ታገኛለህ ወይ ሲሉት ላ አላገኝም አለ።
ثم جلس። እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ያው ሶስት ናቸው ከፋራዎች፣ على هذا الترتيب ነው የሚሆነው። ልብ በሉ ሸባብ፣ ዚሃር ላይ በተርቲብ ቁርአን ላይ ወርዷል። እዚህ ላይ ረመዳን በጅማዕ አፈጠረ ሰውዬ ላይ በተኽይርም ተወርቷል ብለዋል። በተርቲብ በሱመም ተወርቷል። ስለዚህ በሱመ ያወሩት ሰዎች ቁጥራቸውም ታማኝነታቸውም በዛ ያሉ ስለሆኑ እዛኛው ከፋረት ዚሃርም ጋር ስለሚስማማ ተርቲቡ ሸርጥ ነው ተብሏል። እዚህም ላይ عتق الرقبة እየቻለ ወደ ስያም አይሄድም። ስያም እየቻለ ወደ የት አይሄድም ልንል ነው፣ ወደ ኢጥዓም አይሄድም። እንግዲህ አሁን عتق الرقبة እኛ በጊዜያችን ስለሌለ እሱን እናልፈውና ሰውየው ጅማዕ ቢያደርግ አውቆ في نهار رمضان የሚወጅብበት ምንድነው እንላለን? 2 ወር ሳያፈጥር መሃል መጾም አለበት። 2 ወር መጾም የሚችል አካል ወደ የት አይሄድም እያልን ነው፣ ወደ ኢጥዓም አይሄድም። 2 ወር ይጾማል። ከዛ በኋላ ከፋራው ወጣለት። አላህ Subhanahu Wa Ta'ala ታበ ዐለይህ። የማይችል ከሆነ 2 ወር መጾም ያ ነው ወደ ኢጥዓም 60 ምስኪናን የሚሄደው። ከዛ በኋላ ነብያችን ሰለላሁ ዐለይሂ ወሰለም ተቀመጥ አሉት። في بعض الروايات እንግዲህ ተቀመጥ ያሉበትን ምክንያት ሲናገሩ ወህይ እየጠበቁ ሌላ ነገር የሚመጣ ነገር እንዳለ ያን እየጠበቁ ነበር ያሉ አሉ። ላ ሰዎች እንደሚመጡ የሆነ ነገር ይዘው እንደሚመጡ ቃል ገብተው ስለነበረ ነብያችን ሰለላሁ ዐለይሂ ወሰለም እነዛ ሰዎች እንዳጋጣሚ ይሄ ሰውዬ ሳይሄድ ሊመጡ ይችላሉ ብለው አልሙሂም እንዲቀመጥ አረጉት። ተቀመጠ። ፈኡቲየ ነቢዩ ሰለላሁ ዐለይሂ ወሰለም ወደ ነብያችን ዘንድ ተመጣ። ቢዓረቂን በዓረቅ፣ ዓረቅ ማለት ዘንቢል ማለት ነው። ፊህ ተምሩን ያ ዓረቅ ተምር የያዘ የሆነ እንግዲህ ቢፈትሕ ራኢ ዓረቅ ነው የሚባለው ብለዋል። በሱኩን አይቻልም። ዓርቅ ከሆነ አልዓዝሙ አለዚ ፊህ ለሕሙ ነው ያሉ ምን አህል ሉጋ አሉ። አይ ቀሊል ነው እንጂ ለዚህ ለዘንቢሉም ዓርቅ ይባላል ያሉም አሉ። የሐረከው የኛ ቢዓረቂን ነው። አይኑም ራውም ፈትሕሁ ነው። እንግዲህ አንድ 15 ሳዕ የሚይዝ ነው ዓረቅ የሚባለው። ፊ 15 ሳዕን 15 ሳዕ አለበት ይላሉ። ሙዕዘሙ ሪዋያ 15 ሳዕ የሚይዝ ነው ብለዋል። ስለዚህ 15 ሳዕን ለስንት ልናካፍል ነው? ለ60 የሚደርሳቸው ስንት ስንት ነው? ይሄ ነው የሚደርሳቸው። ይሄ አንድ ሷዕ እንግዲህ በዚህ አራት ነው ብለናል። ይሄ ዓረቅ የሚባለው እንግዲህ 20 የሚልም ሪዋያ ቢኖር አብዛኛው 15 ነው ያለው። 15 ሷዕ ነው ያለው። 15ቱን ሷዕ ለ60 ስናካፍለው የሚደርሳቸው እንደዚህ ነው። ለአንድ ምስኪን ይሄ ይደርሰዋል። ስለዚህ ከፋራ ሲሰጥ ሰውየው በኢጥዓም ከሆነ የሚሰጠው ምግብ ከሆነ የሚያጠግባቸው ምግብ ያበላል። ኢጥዓም ማለት የሚያጠግብ አሻም ሆነ ገዳ የሚያጠግብ ምግብ ያበላቸዋል። አይ ይሄንን ነው የምሰጠው ካለ በዚህ ለአንድ ምስኪን ይሰጣል። ሙድ ይሄ ምንድነው የሚባለው? ሙድ ማለት ነው። በመካከለኛ ሰዎች በዚህ ለአንድ ምስኪን ይሰጣል። ይሄን የሚያህል እንግዲህ 60 ምስኪን ከሰጠ ኢጥዓም አደረገ ይባላል። طيب فقال ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉት? ተሰደቅ ቢሃዛ፣ ይሄው አላህ ፈርጆሃል፣ ይሄንን ውሰድና ለምስኪን ስጥ አሉት። እንግዲህ 15 ቁና ነው ያለው፣ ለ60 ምስኪን ይሄንን ስጥ፣ ከፋራህ በዛ ይወጣልሃል። አሁንም ሰውየው ገና ነው። ፈቃለ አዓላ አፍቀረ ሚና እንግዲህ ተሰደቅ ሲሉ ተረዳ ለምስኪን ስጠው ማለት መሆኑን። ሰደቃ አብዛኛውን የሚሆነው ለምንድን ነው? ለምስኪን ስለሆነ ለምስኪን ስጥ ማለታቸው መሆኑን ስለተረዳ ከኛ በበለጠ ደሃ ከኛ በጣም ደሃ በሆነ ላይ ነው ወይ የምሰድቀው አለ። ፈማ በይነ ላበተይሃ ላባ ማለት አልሐረታ ሸርቅያ ወገርብያ አለ ብለናል። መዲና ላባ ማለት አልሐራ የጥቁር ድንጋይ ሆኖ ትናንሽ የሆነ እሱ የሚበዛበት አካባቢ ላባም ይባላል ሐራም ይባላል። መዲና እንደዛ ነበራት በምስራቋም በምዕራቧ። በመዲና ሁለት ላባዎች መካከል የለም አህሉ በይትን የቤት ባለቤቶች የሉም። አሕወጁ ኢለይህ ሚና ወደዚህ ወደ ተምር ከኛ የበለጠ የሚያስፈልጋቸው የሚያስከጅላቸው ቤተሰቦች የሉም አለ። እንግዲህ አተከሉም አላ ጋሊብ ዘን ይቻላል። እንግዲህ መዲናን በይተን በይተን ያውቃል ማለት ይሄ ሰውዬ ያስቸግራል፣ ብዙ ነዋሪ አለ። ግን እሱን ችግሩን አይቶ ጋሊቡ ዘንህ የግምቱ ጋሊበ ዘኑ ምንድነው ከኛ የበለጠ ችግረኛ የለም ወደሚል ዘን ስለደረሰ በዛ እየተናገረ ነው። አለዛ በይተን በይተን ያውቃል የመዲናን ነዋሪዎች ማለት ስለሚያስቸግር ነብያችንም ሰለላሁ ዐለይሂ ወሰለም አቀረሁ ዐላ ኢኽባሪሂ ቢጋሊቢ ظنه መዲና በይነ ላበተሃ ምስራቋም ሆነ ምዕራቧ እዛ መሃል ካሉ ነዋሪዎች ወደዚህ ተምር በጣም የሚከጅሉና የሚፈልጉ ከኛ ቤት የበለጠ የለም። ቅድሙ ሰውዬ ነው በሚሉት በተለይ ትናንት ማታ ራሱ ራት ሳንበላ ነው ያደርነው ይላል ሰውዬው። ራት ሳንበላ እኛ ራት በልተንም ያስቸግረናል። ሰውየው ግን ራትም ሳይበላ ሸህዋው ምንድን ሆነበት? ያሸበው አስቸገረው። አሁን አንተ ራት ካልበላ ራት ያልበላ ሰው ምንድነው ነው የሚሉት? ራት ሳይበሉ መተኛት ምን ይባላል በእናንተ አካባቢ? የለም መድፈጥ ነው ይላሉ። በተለይ በቅርብ ካልበላህ ራትህን ሳትበላ ልተኛ ብትል እንዴት ብሎ እንቅልፍ ይመጣል? እንቅልፍ የሚመጣው ምን ሲሆን ነው? طيب على كل ما بين لابتيها أهل بيت أحوج إليه የለም አለ። ይሄ ነብያችን ሰለላሁ ዐለይሂ ወሰለም አሳቃቸው ሰውዬ። فضحك النبي صلى الله عليه وسلم حتى بدت أنيابه ቀንጣጢያቸው ግልጽ እስከሚታይ ድረስ ነብያችን ሰለላሁ ዐለይሂ ወሰለም ሳቁ። ከዛ በኋላ ምን አሉት? ثم قال اذهب فأطعمه أهلك ከለለህማ የለህምና ወስደህ ይሄንን ለቤተሰቦች አብላ ብለው ነብያችን ሰለላሁ ዐለይሂ ወሰለም ፈቀዱለት። እና ከዛ ሐዲስ እንግዲህ የምንረዳው የመጀመሪያው ያመጣው في نهار رمضان عمدا አውቆ ጅማዕ ያረገ ሰው እንደዛ አይነት ከፋራ ሙገለዛ አለበት። መጀመሪያ ካለና የሚችል ከሆነ የትቀረቀባ ያስፈልገዋል። እሱን ካልቻለ 2 ወር በተከታታይ ይጾማል። እሱን ካልቻለ 60 ምስኪናን ያበላል። ከሌለው እስከሚኖረው ድረስ ከፋራው ይዘገይለታል። ሲኖር የሚችለውን ያረጋል ይላሉ። الحديث رواه السبعة واللفظ لمسلم. وعن عائشة وأم سلمة رضي الله عنهما أن النبي صلى الله عليه وسلم كان يصبح جنبا من جماع ثم يغتسل ويصوم، متفق عليه. زاد مسلم في حديث أم سلمة ولا يقضي. طيب لحديث متفق عليه نوبلوال. طيب يؤذن للصبح وهو جنوب كان يصبح ለሚለው በዚህ ይፈስራሉ እሳቸው። رواه البخاري በፈትሕ ነው የሚያመጡት አራተኛ 143 ይላል ፈትሕ። ወሙስሊሙን 1109ኛ ሐዲስ። ولفظ البخاري أن رسول الله صلى الله عليه وسلم كان يدركه الفجر وهو جنب من أهله ثم يغتسل ويصوم. وأما لفظ مسلم كان النبي صلى الله عليه وسلم يصبح جنبا من غير حلم ثم يصوم. طيب على كل الأحوال ምንድነው የሚለው ይሄ የሆነ መስአላ እያስተማረን ነው ሐዲሱ። ሐዲሱን የሚያወሩት እንግዲህ ከኡመሃቱል ሙእሚኒን ሁለት ናቸው፣ አይሻና ኡሙ ሰለማ። ምን አሉ ሁለታቸውም? አነ ነቢይ ሰለላሁ ዐለይሂ ወሰለም ነቢያችን ካነ ዩስቢሑ ጁኑበን ጁኑብ ሆነው ያነጋሉ፣ ሚን ጂማዕን ከግንኙነት፣ ثم يغتسل ويصوم ከዛ ታጥበው ጾማቸውን ይቀጥላሉ። ሙተፈቁን ዐለይህ ሐዲሱ ቡኻሪ ሙስሊምም በስምምነት ዘግበውታል። ሙስሊም في حديث أم سلمة ምን የሚል ጨምረዋል? ወላ የቅዲ ቀዳእ አያወጡም ነበር። እንግዲህ መስአላው ድሮ ኺላፍ ነበረበት ይላሉ። አሁን ኺላፉ የለም። ምንድነው የሚለው? ሰውየው ሚስቱን ተገናኘና እሱም እሷም ሳይታጠቡ ሁክማቸው አንድ ነው። ፈጅር ወጣ፣ ጾም ነይተሃል። ላኪን ከመታጠብህ በፊት ምን ሆንክ? ናም ፈጅር ወጣብህ። ምን ይሁን? ምንም የለብህም። ታጥበህ ትዋሲሉ ሰውመክ ትታጠባለህ። ከዛ በኋላ ጾምህ ያው بجزء من الليل ስለነየኸው መነያት አለብህ ብለን የሐፍሳን ሐዲስ አሳልፈናል። ያንን ካረክ ትታጠብና ጾምህን ትቀጥላለህ። ምንም አይነት ችግር የለብህም። ነቢያችን ሰለላሁ ዐለይሂ ወሰለም ይህንን ያረጉ ነበር ብለው ኡሙ ሰለማም ዓኢሻም አስተላልፈዋል። የአቡ ሁረይራ ሐዲስ ሌላ ሐዲስ አለ። ጅኑብ ሆኖ ያነጋ ጾሙን ይመልስ ቀዳ ያውጣ የሚል። እዛ ላይ አቡ ሁረይራ እንግዲህ ትንሽ ሲጠይቋቸው አንተ ይህን እያልክ ታወራለህ፣ ነቢያችንን ሰለላሁ ዐለይሂ ወሰለም በጣም ደግሞ ቀረቤታ ያላቸው ሚስጥር የሚያውቁ እነ አይሻና እነ ኡሙ ሰለማ ነቢያችን ሰለላሁ ዐለይሂ ወሰለም ጅኑብ ሆነው አድረው ይጾማሉ ቀዳ ያወጡም ነበር ይላሉሳ ሲሏቸው አንድ ጊዜ ምን አሉ? እኔ እኮ ይሄንን ሐዲስ ፈድል ብኑ አልዓባስ ነው የነገረኝ አሉ። ከነቢያችን ምን አላልኩትም ማለታቸው ነው፣ አልሰማሁም አሉ። በሌላ ደግሞ መልስ እነሱማ እንደዚህ ካሉ ኡመሃቱል ሙእሚኒን ከኔ የባሰ ሒፍዝ አላቸው ቀረብ ያሉ ናቸው የነሱ ነው የሚሰማው ብለው ሩጁዕ አድርገዋል ይባላል። ማን ነው ስማቸው? ናም አቡ ሁረይራ ረዲየላሁ ዐንሁ። ስለዚህ ከሐዲሱ ብዙ ኺላፍ አለ። ኺላፉ ቀርቶ አሁን ኢጅማዕ ነው የሚሉ አሉ። ጁኑብ ሆኖ ያነጋ ከዛሊከ ሴትየዋም እንደዚህ ሆና ሸበ ሐይደኛ ነበረች ወይ ኒፋስ ነበረባት። ናም ከፈጅር በፊት ተጣሃራ አልታጠበችም። ጾም ንያ ጾም አርጋ ከሐይድና ከኒፋሷ ታጥባ ምን ማድረግ አለባት? ጾሟን ሁክማቸው የጅኑብና የሐይድ የኑፈሳ በብዙ ጊዜ ስለሚገናኙ እኔ ሳልታጠብ ፈጅር ወጥቶብኛል ብላ መብላት የለባትም። ታጥባ ንያዋን እንግዲህ ከሌሊት ጀምርና ታጥባ እየተጣሃራች ስለሆነ ከሐይድ ከኒፋስ ጾሟን መቀጠል ትችላለች። طيب وعن عائشة رضي الله عنها أن رسول الله صلى الله عليه وسلم قال من مات وعليه صيام صام عنه وليه متفق عليه። حديث እንግዲህ متفق عليه ነው አሉ። ቡኻሪ 1952 ሙስሊም 1147ኛ ሐዲስ። ይህም ብዙ ያወዛገበ ነው። ቀውሉ አሕመድ ወኢስሐቅ ወአህል الحديث ቃጢበተን ጾም ያለበት ሰው እንግዲህ ነብያችን ናቸው ያሉት ሐዲሱን ከአይሻ የተወራ ሐዲስ ነው። ሙተፈቅ ዐለይህ። መን ማተ የሞተ አሉ ነብያችን ሰለላሁ ዐለይሂ ወሰለም ወዐለይሂ ሲያም በሱ ላይ ጾም እያለበት የሞተ እንግዲህ ቀዷ ረመዳን ሊሆን ይችላል፣ ነዝር ሊሆን ይችላል። አልሙሂም ግደታ የሆነ ጾም እያለበት የጾመ ሰው የሞተ ሰው ሷመ ዐንሁ ወልዩሁ ስለሱ ዘመዱ ይጾምለት ብለው ነብያችን ሰለላሁ ዐለይሂ ወሰለም ተናግረዋል። እዚህ የሚጽፈው هو مذهب الإمام أحمد والشافعي ومذهب أبي حنيفة يطعم عنه። ሻፊዒንም መቁጠራቸው ትንሽ ተሕቂቅ ያንሰዋል። طيب وإليه ومذهب الإمام مالك لا صيام ولا إطعام والولي يراد به كل قريب وهو الراجح وأجازه بعضهم من غير القريب لأنه كالدين وهو الراجح والإطعام عنه مكان كل يوم مسكين موقوف على ابن عمر فلا يعارض المرفوع الصحيح። እንግዲህ ሰውየው ጾም ነበረበት። ያንን ጾም ሳያወጣ ምን ሆነ? እንዳለ ረመዳን በልቷል እንበል ሞተ። ወይ ደግሞ የሆነ ነገር ተነዝሮ ይህንን አላህ ካረገልኝ ለአላህ 10 ቀን እጾማለሁ ብሎ ተነዝሯል። ዋጅብ ነው ይሄም መሙላቱ። ያንን ነዝሩን ሳያወጣው ምን ሆነ? ሞተ። እዚህ ላይ እንግዲህ ሻፊዒ في مذهبه القديم ከሆነ ሊቆጠሩ ይችላሉ። አለዛ መዝሀብ الጅምሁር የሚባለው መጾም አይቻልም፣ አንድ ከአንድ አይጾምም፣ ወልዩ ያብላለት ነው የሚሉት አብዛኛዎቹ ማሊክ ወሻፊዒ ወአቡ ሐኒፋ። ሻፊዒ في القديم ያንን ብለዋል፣ በኋላ ወደዚህ ሆነዋል የሚልም አለ። ተፋሲል አለው። المهم የሻፊዒ አባባል። አልኢማም አሕመድ ወአህሉል ሐዲስ ቃጢባ ደግሞ በዛ ሐዲስ ያዙ። አንተ ፈርድ ጾም ከሆነ ያለበት ሰውየው ቢጾሙለት ይቻላል። እንግዲህ አልኢማም አልቡኻሪም ታዕሊቅ ያመጡት አለ في መዛኒህ መፈለግ ነው። አንድ ሰው 30 ቀን ረመዳንን ሳይጾም ቢሞት ከዘመዶቹ 30 ሰዎች 30 ቀን ነው እንግዲህ ያሸባብ ያልጾመው ሞተ። 30 ሰዎች ተመካክረው አንድ ቀን ቢጾሙለት ያንን ምን ያደርግለታል የሚል ታዕሊቅ አምጥተዋል ብለናል፣ ያወጣለታል። ስለዚህ ሐዲስ ከመጣ ያሸባብ ከሌ ያለው ከሌ ያላለው የሚባል ነገር የለም። ባይሆን ሰውሙ እንግዲህ ነብያችንም ያሉት መማተ ወዐለይሂ እያሉ ስለሆነ ፈርድ ጾም ከሆነ ሙኸየር ነው። እንግዲህ ይበቃል ነው። እንጾምለት ብለው ከጾሙ ይጾሙለት ያብቃቃል። አይ ወደ ኢጥዓም ነው የምንሄደው ብለው ካበሉም ምን ያረጋል? ያብቃቃል። ሁለቱም ይቻላል። ስለዚህ ቀዷ ያለበት ዘመድ ካለ ቀዷ ብታወጣለት፣ ነዝር ሳይሞላ የሞተ ዘመድ ካለ ዋጅብ የሆነ ጾም ዘመዱ ቢጾምለት፣ ሌላም በተበሩዕ ቢጾም እንግዲህ فدين الله أحق أن يقضى የሚል ሐዲስ አለ። ይሄ የአላህ ደይን ስለሆነ ደይንን አጅነቢዩን ቢከፍልልህ እንደሚያብቃቃ ሁሉ ይሄ ወልይ ያሉት ነብያችን ሰለላሁ ዐለይሂ ወሰለም አብዛኛውን ሰዎች اهتمام የሚያደርጉት ዘመድ ለዘመዱ ነው የሚያስበውና ግምት የሚሰጠው ያ ስለሆነ ነው እንጂ ገይረል ወልይም ቢጾምለት ከዛ ሰውዬ እንደሚያብቃቃው ሌሎች ሐዲሶች ጠቁመዋል ነው። ስለዚህ ቀዳ ያለበት ወይም ደግሞ ከፋራ ያለበት ቢጾምለት ይቻላል ማለትን ከአኢሻ ሐዲስ እንረዳለን። አላሁ Subhanahu Wa Ta'ala አዕለም። ሰለላሁ ዐለይሂ ወሰለም ወባረከ።